ለ2 ዓመታት በተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት ከፌዴራሉ መንግስት ጋር በመሆን የተሳተፈው የኤርትራ ጦር አስቀድሞ ከያዛቸው የኢትዮጵያ ግዛቶች በተጨማሪ ቦታዎችን ከቅርብ ጊዜ ወዲህ ደግሞ በስፍራው የነበሩ የመከላከያ ሰራዊት አባላት ቁጥር እንዲቀንስና ብሎም ሙሉ በሙሉ እንዲነሱ ተደርጓል የሚሉት የዛላምበሳ ከተማ ከንቲባ ብርሃነ በርሄ፣ ይህም ኤርትራ በጉለመዳ ወረዳ ስር የሚገኙ ስድስት ቀበሌዎችን እንድትቆጣጠርና ህዝቡን በማስጨነቅ እንዲፈናቀል ቢያስችላትም የፌዴራል መንግስቱ ትኩረት አልሰጠውም ሲሉ ቅሬታቸውን ላሻም ተናግረዋል።
በፊትም መጀመሪያም ይዘውት ነው የቆዩት። የከተማ ዛላምበሳ በኤርትራ ታጣቂ ኃይሎች ስር ነው የነበረው። በኋላ ግን ይሄ የፕሪቶሪያው ስምምነት ከተደረገ በኋላ የመከላከያ ሰራዊትም እዛ ከአካባቢው እንደነበሩ ይታወቃል። ይሁን እንጂ የመከላከያ ሰራዊትም ካላቸው የቁጥር ማነስ እና ትዕዛዝ አልተሰጠንም በሚል እስካሁን ምንም የጸጥታ ስራውን ማከናወን አልቻሉም ነበረ። አሁን ደግሞ ይበልጥ እዛ አካባቢ የነበሩ የመከላከያ ኃይሎች ተነስተዋል። ስለዚህ የዛላምበሳ ከተማ ከመግባትህ በፊት 7 ኪሎ ሜትር ወጣ ብለህ የኤርትራ ኃይሎች ያው ኬላ ዘርግተው ጥብቅ ቁጥጥር እያደረጉ ነው ያሉት። የዛላምበሳ ከተማ ሙሉ በሙሉ ከዛም አልፎ ወደዚህ ስድስት ቀበሌዎች፣ የጉለመከዳ የሚባለውን ወረዳ ስድስት ቀበሌዎች ያው በእነሱ ቁጥጥር እና በእነሱ ቅኝት ላይ ነው ያለው። ጀነራሎችን መጥተው ከእንግዲህ በኋላ ወደ ኤርትራ ተካላቸዋል፣ ከዚህ ወደዚህ ማለፍ አይፈቀድም። አሁን ተካለው ከተባለውን ቦታ መውጣት የሚፈልግ ሰው ካለም ከዛሬ ጀምሮ ምንም እቃ የሚሆን ማንም ንብረት ሳይዝ መውጣት የሚፈልግ ካለ በሚል ህብረተሰቡ ሲያስጨንቁት ነው የዋሉት። ትናንት ለራሱ ማለት ነው። አንበሳ ከተማ ውስጥ የኢሮብ ወረዳም እንደዚህ አይነት ችግር ገጥሟቸው ህዝቡን ተፈናቅሎ መጥተዋል። ስለዚህ ይሄ እኔ ትኩረት ያልተሰጠው በተለይ በሰሜኑ አካባቢ ያለውን የትግራይ ህዝብ አሁንም ከነበረበት የ2 ዓመት 3 ዓመት ጭፍጨፋና ሲፈጸምበት የነበረውን በደል ሳያንስ ትንሽ ሳያገግም ደግሞ አሁን ወደዚህ ችግር እየገባ ነው የሚገኘው ማለት ነው።
በዚህም የኢትዮጵያን ግዛት የወረሩት የኤርትራ ጦር ሰራዊት አባላት የአካባቢውን ነዋሪ ከቦታ ቦታ መንቀሳቀስ እንዳይችል እየከለከሉት ነው የሚሉት ከንቲባው፣ በስፍራው ያሉት ኢትዮጵያውያን እንደመሆናቸው መጠን የፌዴራሉ መንግስት እንዲደርስላቸው ጠይቀዋል።
ከተማ ውስጥም ያለው ህብረተሰብ በፍርሃት በጣም እየተጨነቀ ነው የሚገኘው። ከአንድ ቦታ ወደ አንድ ቦታ፣ ከአንድ corner ወደ አንድ corner ም መንቀሳቀስ አይቻልም የሚል ትዕዛዝ ነው የሰጡት። ህዝቡን ሰብስበው መታየት የሚገባው ነገር ካለም ቁጭ ብለህ ማየት እየተገባ አሁን ዝም ብሎ በራሱ መከላከያውን ከአካባቢው የነበሩትን ተቀንሰው ወደ ሌላ ቦታ ሲነሱ አሁን ያደረገውን ድርጊት ትክክል አይደለም የሚል ሀሳብ ነው ያለን ማለት ነው። የኢሮብ ወረዳም ጎረቤታችን ነው። የእነሱም ቢሆን ህብረተሰቡ በጣም በከፍተኛ ፍርሃት እና እዛ የሚሰጣቸውን ትዕዛዞችንም በጣም ከባድ በመሆኑ ህዝቡን ያው ሸሽቶ እየመጣ ነው ያለው። እዛ ያለውን የቀረውን ደግሞ የፌዴራል መንግስትን ሊደርስልን ይገባል። እኛ ፍጹም ኢትዮጵያውያን ነን፣ መሬቱም የኢትዮጵያ ነው።
ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት በኋላ የኤርትራ ኃይሎች 16 የሚሆኑ ሰዎችን ከዛላምበሳ ከተማ ጠልፈው መውሰዳቸውን ያስታወሱት ከንቲባው፣ አሁን ላይ የቤት ክዳን ቆርቆሮን ጨምሮ በሮችና ንብረቶችን እየገነጠሉ በመዝረፍ እየወሰዱ መሆኑን በመጥቀስ በስፍራው ያሉ ኢትዮጵያውያን እየደረሰባቸው ነው ያሉትን ሰቆቃ አስገንዝበዋል።
በጣም የሚገርመው እኔ ከፕሪቶሪያው ስምምነት ወዲህ 16 ሰዎችን ወጣቶችን ከዛላምበሳ ከተማ ያው ጠልፈው ወስደዋል። አሁን ደግሞ በይበልጥ ከተማው ላይ ያለውን ቆርቆሮውን፣ በሩን፣ ምኑም እየተገነጠለ እየተወሰደ ነው የሚገኘው። ህብረተሰቡ ያው ተፈናቅሎ ፋጢ አዲግራት IDP ማዕከል ነው ዝም ብሎ ተፈናቅሎ ነው የሚገኘው። በከፍተኛ ችግር ላይ ነው ያለው። እዛ ከተማ ውስጥ ላይ ያሉ የህብረተሰብ ክፍሎችንም ቢሆን እስካሁን ድረስ 2 ዓመት ሙሉ እርዳታ እንኳን ማግኘት አልቻሉም። የሕክምና እንትን እንኳን ማግኘት አልቻሉም። እዛ ያሉ ህጻናት የቀሩትን ህጻናት ትምህርት እንኳን ማግኘት አልቻሉም። ስለዚህ የኢትዮጵያ መንግስት መድረስ ካለበት እኔ እንደ አስተዳደርም ህዝቤን ወክዬ መናገር የምችለው መጀመሪያ ወደ ነበርንበት ቦታ መመለስ አለብን። ዝም ብሎ በያዘውን ይዞ የአልጀር ስምምነት በሚል የሚደረገውን ትክክል አይደለም የሚል ሀሳብ ነው ያለው።
የኤርትራ ኃይሎች የኢትዮጵያን ግዛት ጥሶ ለመውረር የገፋፋቸውና እንደ ምክንያት የሚጠቅሱት አልጀርስ ስምምነት መሆኑን የሚጠቅሱት ከንቲባው፣ ይሁንና ዛላምበሳ መቼም ቢሆን የኢትዮጵያ እንጂ የኤርትራ ግዛት ሆኖ አያውቅም ሲሉ ሞግተዋል።
ዝም ብሎ በራሱ የአልጀርስ ስምምነት ምናምን ምናምን በሚል ምክንያት ተይዞ ያለውን አካባቢ ትክክል አይደለም የሚል አቋም ነው ያለን። እንደ አስተዳደርም እኔም ዛላምበሳ መቼም ቢሆን የኤርትራ ሆኖ አታውቅም። ከዚህ በፊትም በ1990ዎቹ የነበረውን ሁኔታ ታውቂያለሽ። ብዙ መስዋዕትነት የተከፈለው ለ20 ምናምን ዓመትም ምንም ችግር ያልነበረም ድንበሩ ይታወቃል። ህዝቡንም ቢጠየቅ እንደዚሁ እስከታች ወርደ
የኤርትራ ጦር ሰራዊት አሁን እያደረገ ያለው የመደበኛ ሰራዊት ሳይሆን የሽፍታ ተግባር ነው ያሉት የዛላምበሳ ከተማ ከንቲባ ብርሃነ በርሄ የፌዴራሉ መንግስት በሰላማዊ መንገድ ችግሩን እልባት እንዲያበጅለት ጥሪ አቅርበዋል።
ይሄን ቦታ የኛ ነው ይላል ለህዝቡን ማለት ነው። ህዝቡ ደግሞ ምንም መናገር አይችልም። በአሁኑ ሰዓት በጣም በፍርሃት ተሸብቦ በሌሊት በዱር ገደሉ እየወጣ እየመጣ ነው ያለ። ስለዚህ ይሄ የፌዴራል መንግስትም ይሄን ተገንዝቦ ያው ንግግር መደረግ አለበት። በዲፕሎማሲ ነው መፈታት ያለበት። እኛ እንደ ህዝብም እንደ መንግስትም ግጭት አንፈልግም፣ ጦርነት አንፈልግም። ይሄን ከሆነ ደግሞ በንግግር ነው መፈታት ያለበት። Demarcate መደረግ አለበት ተብሎ ወይም መጠረር አለበት ከተባለ እንኳን ህዝቡን ባለበት ተነጋግሮ መንግስትም አውቆ ነው መሆን ያለበት። አሁን እየተደረገ ያለው ግን የሽፍትነት ስራ ነው። ስለዚህ የኤርትራ ታጣቂ ኃይሎችንም ይዘውት ካለው የኢትዮጵያ ቦታ መልቀቅ አለባቸው። ከዛ በኋላ የሚነሳ ነገር ካለም ወደ ነበረበት ከተመለሰ በኋላ ቁጭ ብሎ ነው መነጋገር ያለባቸው።
አሻም በዚህ ዘገባ ላይ የመከላከያ ሰራዊት የህዝብ ግንኙነት የኮሎኔል ጌትነት አዳነን ምላሽና ማብራሪያ ለማካተት ብትጠይቅም በይፋዊ ደብዳቤ ጥያቄው እንዲቀርብላቸው በመጠየቃቸው ምክንያት በዘገባው ምላሻቸውን ማካተት አልተቻለም። አሻም በቀጣይ የተጠየቀችውን ደብዳቤ በማስገባት ምላሽ ለማግኘት ትሞክራለች። ከመከላከያ ሰራዊቱ በተጨማሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ፣ ሚኒስትር ዴታው ከበደ ዴሲሳን ለማነጋገር ብትሞክርም ስልክ ባለማንሳታቸው በዘገባው ምላሻቸውን ማካተት አልተቻለም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ አሻም ታስተናግዳለች።